ሰላም ዩናይትዳውያን፣ እንዴት ናችሁ? ዕለታዊ የዩናይትድ ዜናዎችን የምናደርስበት ሰዓት ላይ ተገኘን። አድማጮች፣ በርከት ያሉ ዜናዎችን ይዤላችኋለሁ። በተለይ ከክለቡ የዝውውር እንቅስቃሴዎች ጋር በተያያዘ የወጡ አዳዲስ የሆኑ መረጃዎች አሉ። ለምሳሌ ዶርጉ በቀጣዮቹ በ24 ሰዓት ውስጥ የዩናይትድ ዝውውሩን ሊያጠናቅቅ ይችላል። የጋርናቾ ጉዳይም በዩናይትድ ቤት አለ። የለትም ናፖሊዎች በድጋሚ ድርድር ወደ ማድረግ ተመልሷል የሚል ዜና ወጥቷል። ከዛ ውጭ ማርከስ ራሽፎርድን የተመለከተ ከአሞሪም አስተያየት በኋላ ብዙ ነገር እየተባለ ነው። ይህን እንመለከታለን። የንኩንኩም ዜና ይኖራል። የፖል ፖግባንም ጨምሮ በርከት ያሉ ዜናዎችን በውስጥ የምታገኙ ነው የሚሆነው። ከእናንተ የሚጠበቀው like ማድረግ ብቻ ነው። አድማጮች፣ እስቲ ይህን ቪዲዮ ዛሬ ወደ 400 like እንድታደርሱት እፈልጋለሁ። ብዙዎቻችሁ ሳትጠየቁ ታደርጋላችሁ። ዛሬ ልጠይቃችሁ፣ 400 like ይህን ቪዲዮ አድርሱት። ሀሳብ አስተያየትም ካላችሁ ከታች በ comment አስፍሩ። የምናስተካክለውን ነገር ነገሩን እናረማለን። እስከ ዜናው ፍጻሜ አብራችሁኝ እንድትቆዩ ጋብዘው መልካም ቆይታ። በቅድሚያ እስቲ ፖል ፖግባን መረጃ አድማጮች፣ እና ይህ ተጫዋች በኢንስታግራም ገጹ ላይ አንድ ልጥፍ ትላንት ለጥፎ ይሄ ልጥፉ መነጋገሪያ ሆኗል። እና ፖግባ የለጠፈው ልጥፍ የካርቶን ምስል ነው። የካርቶን ምስሉ ላይ 16 ቁጥር የለበሰው አማድ ዲያሎ ይታያል። ከዛ ውጭ ራሱ ፖል ፖግባ 6 ቁጥር ለብሶ በዩናይትድ ማሊያ ነው ካርቶኑ ላይ ሁለቱ የተቀመጡት። ይሄንን ነው እንግዲህ share ያደረገው። Share ማድረጉ ብቻ አይደለም፣ በ caption "Let us see what is coming" በሚል እንደዚሁ ጨምሮበታል ይህን ጽሁፍ ማለት ነው። እና አነጋገሩ አለጣጥፉ ብዙ ነገሮችን የሚያጭር ነው። ፖግባ አሁን ካለበት ሁኔታ አንጻር እንደምታውቁት በዩናይትድ አካዳሚ ያደገ ተጫዋች ነው። ግን ከክለቡ የለቀቀበት መንገድ በርካታ የዩናይትድ ደጋፊዎች ተጫዋቹ ተመልሶ በድጋሚ ለዩናይትድ ይጫወታል ብለው እንዲያስቡ የሚያደርጋቸው አይደለም። እርግጠኛ አይደለሁም ብዙ የዩናይትድ ደጋፊዎች አሁን ፖግባ በዩናይትድ ቤት ተመልሶ ቢጫወት ደስተኛ ይሆኑ አይሆኑ፣ ከክለቡ የለቀቀበት መንገድ ተጫዋቹ ትንሽ ጥሩ ስላልሆነ ደስ ስለማይል ማለት ነው። እና ፖግባ በማይፈቀድ እጽ ወስዷል ተብሎ እንደምታውቁት በጁቬንቱስ ቤት እያለ ነው ተረጋግጦበት ይህን መውሰዱ፣ ቅጣት ተላልፎበት ከእግር ኳስ ተገልሎ ከቆየ በኋላ አሁን ቅጣቱን ጨርሶ ተጫዋቹ ተመልሷል። በሙሉ አቅሙ ተጫዋቹ እንደተመለሰም ይታመናል። አንዳንድ መረጃዎችም እየወጡ ነበር፣ ዩናይትዶች ፍቃድ ሰጥተውት ከዩናይትዶች ጋር ልምምድ እየሰራ ነው በሚል ማለት ነው። ይሄ ግን በምስልና በቪዲዮዎች ሊደገፍ አልቻለም። የትላንቱ post ኡ ግን ምናልባት ፖል ፖግባ ወደ ዩናይትድ ተመልሶ ሊጫወት የሚችልበት እድል እንዳለ የጠቆመበት ነው ተብሎ እንዲወራ ሆኗል። በአማካይ ስፍራ ዩናይትዶች ይህን ተጫዋች ብቃቱ መልሶ የሚያገኝ ከሆነ በነፃ ነው፣ ምንም የሚከፍሉበት ነገር የለም። ስለዚህ ተጫዋቹን ቢያገኙ የሚጠሉ አይመስልም። ለማንኛውም ፖግባ በዚህ በኩል ለጥፎ ኢንስታግራም ላይ በዝውውሩ ዙሪያ ጭምጭምታ እንዲነሳበት አድርጓል የሚለው የመጀመሪያ ዜናችን ነው። ሁለተኛው የዶርጉ መረጃ ስናልፍ ይህ ተጫዋች ለዩናይትድ መፈረሙ አሁን almost የተረጋገጠ ነገር እየመሰለ ነው የሚገኘው አድማጮች። ምክንያቱም ፋብሪዚዮ ሮማኖ ሶስተኛ ዙር ጥያቄ እንደሚያቀርቡ ትላንት ሲዘግበው ቆይቷል። ይህን ሶስተኛ ዙር ጥያቄ ደግሞ አሁን በይፋ እንዳቀረቡ ነው ፋብሪዚዮ ሮማኖ የገለጸው። ግን አሁንም በሁለቱ ክለቦች መካከል ልዩነቶች እንዳሉ ጠቅሷል። ምክንያቱም ሊቼዎች ከተጫዋቹ ዝውውር የሚፈልጉትን ገንዘብ ያህል ከዩናይትድ አልቀረበላቸውም ነው የተባለው። ግን almost በጣም የሚቀራረብ አይነት ሶስተኛ ዙር ጥያቄ ነው ዩናይትዶች ያቀረቡት ብሎ ገልጿል። ከተጫዋቹ ጋር በግል ጉዳዮች ላይ እንደተስማሙ ከዚህ በፊት መገለጹ ይታወቃል። አሁን ከክለቡ ጋር የሚያደርጉት ስምምነት ብቻ ነው የሚቀረው። ነገሮች እንደሚያመላክቱት ከሆነ የተጫዋች በቀጣዮቹ ጥቂት ቀናት ውስጥ የዩናይትድ ንብረት መሆኑ የሚቀር አይመስልም። ክለቦቹ በጣም advanced የሆነ ንግግር ላይ እንደሆኑ ነው ታማኝ የተባለው ፋብሪዚዮ ሮማኖ የገለጸው። ሊቼዎች እንግዲህ አቋማቸውን አለሳልሰው የተጫዋቹን ፍላጎትም እንደዚሁ ተረድተው ከቤተሰቡም የሚመጣባቸው ግፊት አለ። ተጫዋቹም ልቀቁኝ የሚል ግፊት እያሳደረ ነው የሚገኘው። በዚህ ምክንያት 34 ሚሊዮን ፓውንድ የጠየቁበትን ተጫዋች ምናልባት መጠነኛ ቅናሽ አድርገው ለዩናይትድ አሳልፈው የሚሰጡበት እድል እንደተቃረበና ይሄም ስምምነት በቀጣዮቹ 24 48 ሰዓት ውስጥ ሊጠናቀቅ እንደሚችል ፋብሪዚዮ ሮማኖ በይፋ ገልጾታል። ይህ ተጫዋች ወደ ዩናይትድ ሊመጣ የሚችልበት በርከት ያሉ ምክንያቶች ይኖራሉ። ተጫዋቹ አንዱ ወደ ዩናይትድ የሚመጣበት ምክንያት versatile መሆኑ ነው። ከዚህ በፊት መረጃ አድርሻችኋለሁ አድማጮች፣ እና የተጫዋቹን background ስትረዱ ተጫዋቹ የሚጫወትባቸው ቦታዎች ከታዳጊነቱ ጀምሮ የተለያዩ ናቸው። አጥቂ ብቻ ሆኖ ነው ያልተጫወተው እና በብዙ ቦታዎች ላይ ተጫዋቹ ተሰልፎ ተጫውቷል። በሶስቱም ቦታዎች ላይ ተከላካይ ሆኖ መጫወት ይችላል። እንደዚሁም ወደፊት ሄዶ አማካይ ሆኖ መጫወት ይችላል። ዩናይትዶች ግን ለ fullback ቦታ ላይ እንደፈለጉት ነው የሚነገረው። አሁንም ጋዜጦች ሪፖርት ሲያደርጉ የአማካይ ስፍራ ተጫዋች ብለው ነው የ20 ዓመቱን ተጫዋች እየዘገቡት ቦታውን እየጠቀሱለት የሚገኘው ዴንማርካዊ ተጫዋች መሆኑም እንደዚሁ ይታወቃል። ወደ ዩናይትድ ይመጣበታል ብዬ እንዳምን ያደረገኝ አንዳንድ መረጃ አለ። ለምሳሌ ሊቼዎች የመስመር ተከላካይ አስፈርመዋል። ዳኒሎ ቬጋን ተብሎ የሚጠራ ነው ተጫዋች ያስፈረሙት። ከኢስትሬላ አማራዶ ነው ይህን ተጫዋች በይፋ ማስፈረማቸው የተገለጸው። ስለዚህ ምትኩ አድርገው ከወዲሁ እንዳመጡት ነው የሚታመነው። የፓትሪክ ዶርጉ ቤተሰቦች ደግሞ አሁን ሊቼ ይገኛሉ ተብሏል። እዛ የሄዱበት እና ከተጫዋቹ ጎን የሆኑበት ምክንያት ደግሞ ወደ ዩናይትድ የሚያደርገውን ዝውውር ክለቡ እንዲፈቅድለት ግፊት ለማሳደር ነው፣ push እያደረጉ ነው እዛ ሆኖ ተብሎ ተነግሯል። ይህም ሌላው ምክንያት ነው። ዶርጉ ደግሞ ዩናይትድ ባለፈው ፉልሃምን ካሸነፈ በኋላ የማህበራዊ ገጽ post like አድርጓል። ዩናይትድ ማሸነፉን ተከትሎ የተፖሰተ post ነው። ፌስቡክ ላይ ይሁን ኢንስታግራም ላይ እርግጠኛ አይደለሁም። ብቻ ግን ማህበራዊ ገጽ ላይ የተደረገን ልጥፍ ተጫዋቹ like ማድረጉም ምን ያህል ልቡ ወደ ዩናይትድ እንደሸፈተ የሚያመላክት ነው ተብሏል። በግል ችግር የለበትም። ሰሞኑን መረጃ እንዳደረስኳችሁ ተስማምቶ ጨርሷል። በኮንትራቱ በደሞዙ ዙሪያ የሚፈልገው ብቸኛው ክለብ ተጫዋቹ ዩናይትድ እንደሆነ ለሊቼዎች ገልጾላቸዋል። ናፖሊዎች በጣም አጥብቀው ይፈልጉት ነበር። አሁን እነሱም ተስፋ የቆረጡና ከዝውውሩ ድርድር ራሳቸውን ያገለሉ ይመስላል፣ የተጫዋቹን ፍላጎት በመረዳት ማለት ነው። ስለዚህ የዚህ ተጫዋች የዩናይትድ ዝውውር በቀጣዮቹ ጥቂት ቀናት ውስጥ ይፋ መሆኑ አይቀርም ነው የተባለው። ምናልባት ያው የዝውውር ነገር አይታወቅም። እንደምታውቁት አድማጮች፣ ሁሉም ነገር አልቆ medical ላይ ሁሉ failed ሊያደርግ ይችላል። ለዛም ይመስላል ሌላ አማራጭ ዩናይትዶች አላቸው ተብሎ ተገልጿል። አልቫሮ ፈርናንዴዝ ይባላል። አንዳንድ ጊዜ ካሬራስ ብለው እንደዚሁ ይጠሩታል ተጫዋቹን። ይሄ ተጫዋች የቀድሞ የዩናይትድ አካዳሚ ውጤት ነው። አሁን በቤኔፊካ ነው የሚገኘው እና 16 ሚሊየን ፓውንድ ተጫዋቹን ማስፈረም የሚፈልጉ ከሆነ ወይም 18 ሚሊዮን ዩሮ በኮንትራቱ ላይ ዩናይትዶች አካተዋል መልሰው የሚገዙበት አማራጭ ተብሎ ተነግሯል። እና የዶርጉ ዝውውር የማይሳካ ከሆነ ይህን ተጫዋች መልሰው ወደ ኦልድትራፎርድ አምጥተው የሚያጫውቱበት እድል አለ። ተጠባባቂ ተደርጎም ተይዟል ተብሏል። ተጫዋቹ ሌሎች ክለቦች ስለሚፈልጉት ማድሪድን ጨምሮ ዩናይትዶች ቶሎ ብለው እንዲያሳውቁት ቁርጥ ያለ ነገር እንዲነግሩትም ፍላጎት አለው ነው የተባለው። ወደ አሌሃንድር ጋርናቾ መረጃ እንዲሁ ላምራችሁ አድማጮች። ጋርናቾ ከዩናይትድ ይልቀቅ አይልቀቅ አሁንም የተረጋገጠ ነገር የለም። ተጫዋቹ በጣም ጥሩ የሆነ form ላይ ነው የሚገኘው። አሞሪም ልክ ተቀጥረው በዩናይትድ ቤት ስራ በጀመሩበት ሰሞን የነበራቸው አይነት ክፍተት አይደለም ያለው። አሁን መሻሻሎች አሉ። ለተጫዋቹም የተሻለ የመሰለፍ እድል እየሰጡት ነው የሚገኙት። Best እያረጉት እያሰለፉ እያጫወቱት ነው። ከዚህ በፊት ቀይረው አሞሪም እንደሚጠቀሙበት ይታወቃል። እና ዩናይትዶች አሁን ይህን ተጫዋች ይሽጡት አይሽጡት በእርግጠኝነት መናገር በጣም ከባድ ሆኗል። Real የሆኑ ፈላጊ ክለቦች አሉት። ናፖሊዎች በተለይ እጅግ ገፍተው አሁን እየመጡ ነው ተብሏል። የናፖሊዎች በድጋሚ ከዩናይትድ ጋር ንግግር ለማድረግ መዘጋጀት ምናልባት የአዴሚ ዝውውር እንደማይሳካላቸው የሚያመላክት ነው ተብሎም እንዲሁ ተወስዷል። እና ናፖሊዎች በቀጣዮቹ ጥቂት ሰዓታት ውስጥ ከዚህ ተጫዋች ዝውውር ጋር በተያያዘ ከዩናይትድ ጋር ወደ ድርድር ይመለሳሉ፣ በድጋሚ ያወራሉ ተብሎ ተገልጿል። ዩናይትዶች ከ70 ሚሊዮን ዩሮ በታች ተጫዋቹን ለመሸጥ አንቀበልም ብለዋል ሲሉ ደግሞ የእንግሊዝ ሚዲያዎች ዘግበዋል። ድርድሮች ግን አሁንም ከናፖሊ ጋር ይቀጥላሉ ተብሏል። ቼልሲዎችም እንደዚሁ ሁኔታውን በቅርበት እያዩ ነው የሚገኙት። ዩናይትዶች በዚህ ተጫዋች ዝውውር ዙሪያ መረጃ እንዲሰጧቸውም አሳውቀዋል ሰማያዊዎቹ ተብሏል። ስለዚህ ጋርናቾ አሁንም አማራጩ ሰፊ ነው፣ ግን ወደ ናፖሊ ሊሄድ የሚችልበት ብዙ ምክንያቶች ያሉት ነው የተባለው። አርጀንቲናዊ ነው እንደምታውቁት እና ዲያጎ አርማንዶ ማራዶና ደግሞ በናፖሊ የነገሰበትና እውቅና ያገኘበት ክለብ ነው። የዲያጎ አርማንዶ ማራዶና ልጅ ሳይቀር በማህበራዊ ገጹ ላይ inbox አድርጌለታለሁ ብሎ አስተያየት ሰጥቷል። ጋርናቾ ግን እስካሁን ድረስ ይሄንን መልእክቴን አልተመለከተውም ሲል ነው ተጫዋቹ ወደ ናፖሊ እንዲመጣ እና አባቱ በናፖሊ የሰራውን ጀግንነት እሱም እንዲደግም ጥሪ ያቀረበለት ማለት ነው። የማራዶናን ፈለግ በመከተል ተጫዋቹ በናፖሊ ቤት ራሱን ቢያሳይ አይጠላም ተብሎ ተገልጿል። ዩናይትድን ለመልቀቅ ተጫዋቹ ግፊት እያሳደርም አይደለም እና ከክለቡ ነው ነገሮች እየመጡ ያሉት እንጂ ጋርናቾ በዩናይትድ ቤት እጅግ በጣም ደስተኛ እንደሆነ መመልከት ትችላላችሁ። ከዚህ በፊት ዩናይትድ ቤት ኮከብ ሆኖ ክለቡን ለመልቀቅ ግፊት ሲያሳድሩ እንደነበሩ አይነት ተጫዋቾች አይደለም ጋርናቾ የሆነው፣ በጣም calm ነው። ስለ ክለቡ ቆይታው እና አንዳንድ ጉዳዮችም እንደዚሁ ወጥቶ አስተያየት አይሰጥም፣ ቅሬታውንም አይገልጽም እና በዚህ ምናልባት የዩናይትድ ደጋፊዎች ሳትወዱት አትቀሩም በዚህ ባህሪው ማለት ነው። ተጫዋቹም ያለው potential ትልቅ ነው። ክለቡን በጣም የሚጠቅም አቅም እንዳለው ከዚህ በፊትንም አይተናል። በተለይ በደንብ በኤሪክ ቴንሃግ ጊዜ፣ አሁንም በአሞሪም ጊዜ ከአሰልጣኙ ጋር እየተግባቡ እንደመጡ የሚያመላክቱ ነገሮች አሉ። በባለፉት ጥቂት ጨዋታዎች ከፉልሃሙ ጨዋታ በኋላ በሰጡት አስተያየት ላይ የጋርናቾን ጉዳይ ከራሽፎርድ ጋር አነጻጽሮታል። የራሽፎርድ ጉዳይ እንመለስበታለን አድማጮች፣ ብዙ መነጋገሪያ ነገር ስላለው። ምንድን ነው አንድ ያነጻጸሩት ነገር? አሞሪም መጥተው ጋርናቾና ራሽፎርድን ከክለቡ matchday squad ውጭ አድርገዋቸው ነበር እና ብዙ ነገር ተወርቷል በወቅቱ። ከአሰልጣኙ ጋር ስላልተግባቡ ነው፣ እንደዚሁ የክለቡ አሰላለፍ ቀድሞ እየወጣ ነው በሚል ብዙ ነገር ተወራ እና እነዚህ ተጫዋቾች የሆነ ነገር መቀየር እንዳለባቸው፣ ለአሞሪም አጨዋወት የሚመቹ ተጫዋቾች እንዳልሆኑ፣ በባህሪም በ life style ኣቸውም በሆነ ነገር ብቻ አሰልጣኙ ቅር ያላቸው ነገር እንዳለ መገንዘብ መረዳት ትችላላችሁ። ግን አሁን ራሱን ለማሳየትና በደንብ አሰልጣኙን ለማሳመን ጠንክሮ የሰራው ከሁለቱ ተጫዋቾች ማን ነው ብትባሉ ግን ጋርናቾን እንደምትጠቅሱ ምንም ጥያቄ የለውም። ይህንንም በሜዳ ላይ እየተመለከትን አሰልጣኙም እንደዚሁ የመጫወት እድል እየሰጡት ተጫዋቹ እንደውም ከክለቡ እንዲለቅ ሁሉ አልፈልግም የሚል አንድምታ ያለው አስተያየት አሞሪም ከፉልሃሙ ጨዋታ በኋላ እንዲሰጡ ሆኗል ማለት ነው። እና አሞሪም አሁን ጋርናቾ በክለቡ ቢቆይ ይሄ ተጫዋች አሰልጣኙ ቅር አይላቸውም። ገንዘብ ምንም እንኳን ቢያስፈልጋቸው ለሌሎች ተጫዋቾች ዝውውር ማለት ነው። እና ይሄ ተጫዋች ጋርናቾ ፍላጎቱ አለው፣ passion ኑ አለው፣ ማጋር የሌለ የማርከስ ራሽፎርድ ጋር የሌለ ማለት ነው። አሰልጣኙን ለማሳመን፣ እንዲያሰልፉት ለማድረግ ጠንክሮ ልምምድ የመስራት ባህሪዎች ራሽፎርድ ጋር የሉም። ግን አሁን ጋርናቾ ላይ አለ፣ ፍላጎቱ አለ። ታያላችሁ ሜዳ ላይ በደንብ ሲጥር እና አሰልጣኙን ለማሳመን እና ከ system ኣቸው ጋር እንዲሁ ለመዋሃድ ጥረት እያደረገ እንደሆነ። ለዛ ነው አሞሪም ሰሞኑን በዚህ ተጫዋች ዙሪያ እየሰጡ ያሉት አስተያየት የተለሳለሰና በክለቤ ቢቆይም እንደዚሁ ደስተኛ ነኝ የሚል አይነት የሚመስል አንድምታ ያለው የሰጡት። ግን ይሄ ተጫዋች አሁንም በዩናይትድ ይቆይ አይቆይ የሚለው ከክለቡ የፋይናንስ ጉዳይ፣ ክለቡ ወደፊት ሊያደርግ ካቀደው ነገር፣ ካሉት የጥር የዝውውር መስኮት እቅዶች አንጻር እንዲሁም ካላቸው ባጀት አንጻር የሚወሰን ነው የሚመስለው ማለት ነው። እንግዲህ የግድ የሚለቅ ከሆነ ደግሞ በሱ ምትክ አሁንም የንኩንኩን ጉዳይ ዩናይትዶች እያዩት ይገኛሉ። ጋርናቾ ክለቡን ከለቀቀ ንኩንኩን በውሰት ነው አሁን ደግሞ እየተባለ ያለው ወደ ዩናይትድ የሚያመጡበት እድል አለ። ከቼልሲ ጋር አሁንም actively እየተነጋገሩ ነው በሚል የሚታመኑ የዜና ምንጮች ነው ይህን እየዘገቡ የሚገኙት። ወደ ማርከስ ራሽፎርድ ጉዳይ እንምጣ አድማጮች። የፉልሃሙ ጨዋታ እንደተጠናቀቀ ያው ብዙ አነጋጋሪ አስተያየቶችን ሰጥተዋል። አሞሪም እንደምታውቁት ከልደት ቀናቸው ጋር በተያያዘ 40ኛ ዓመታቸውን መሆኑን ተከትሎ አይ 50 እኮ ነኝ፣ 50 ገብቻለሁ ሲሉ በቀልድ መልክ ተናግረዋል። ያለ የዩናይትድ ስራ ጫና ውስጥ እንደከተታቸው ለማመላከት ይሄንን የተናገሩት በ2 ወራት ውስጥ ነው። እንግዲህ በዩናይትድ ቤት 10 ዓመት ሁሉ ጨምሬያለሁ ብለው ሲናገሩ ሲቀልዱ በዚህ መልኩ የነበረው ማለት ነው። አሞሪም ቀልዱ እንዳለ ሆኖ ግን መላው የእንግሊዝ ሚዲያዎችን ሪዮ ፈርዲናንድን ጨምሮ እንግሊዛዊ የሆኑ የቀድሞ የክለቡ ተጫዋቾችና አሁን pundit የሆኑት በራሽፎርድ ዙሪያ አሁን በዩናይትድ ቤት ነገሮች እንዳከተሙና ይሄ ተጫዋች በፍጹም ከዚህ በኋላ ዩናይትድን ማሊያ ለብሶ የሚጫወትበት እድል ጠባብ እንደሆነ የሚያመላክት አስተያየት ሰጥተዋል ብለው ጋዜጦች እንዲዘግቡ ሆኗል ማለት ነው። ብዙ መነጋገሪያም ርዕስ ፈጥሯል። አንዳንድ pundit ኦች እንደውም አሰልጣኙን ሁሉ ተችቷል። አሞሪም እንዴት በዚህ መልኩ ራሽፎርድን ይተቻሉ ለሚዲያ? እና ይሄ ንግግራቸው በራሱ ራሽፎርድን initiate የሚያደርግ ነው። አሁን ተጫዋቹ እኔ የግሌን አመለካከት ስነግራችሁ ከዩናይትድ ከለቀቀ በኋላ ብዙ የሚናገራቸው ነገሮች ይኖራሉ። በውሰት ይልቀቅ፣ በቋሚነት ይልቀቅ ከዩናይትድ ቤት አናቅም፣ ላይለቅም ይችላል።
ብዙ ችግሮች አሉ። ከዚህ ተጫዋች ዝውውር ጀርባ በርካታ ክለቦች እንደሚፈልጉት እናውቃለን። ከቱርክ ፌነርባቼ እና ጋላታሳራይ ተብሎ አሁን ተወርቷል በጥብቅ። ከዛ ውጭ ባርሴሎናም እንደዚሁ የተጫዋቹ ፈላጊ እንደሆነ እየተገለጸ ነው ያለው። ባርሴሎና ቤት ግን ትልቅ የገንዘብ ችግር አለ። ተደጋግሞ ተነግሯል ይሄ ጉዳይ። አሁን እንደውም የወጣው መረጃ ምንድነው? ማርከስ ራሽፎርድ ለወኪሉ ደውሎ ነው የተባለው ትላንት፣ በፍጥነት የባርሴሎናን ዝውውር እንዲያጠናቅቅለት ጥረት እንዲያደርግና ደሞዙን ሁሉ ተጫዋቹ ለመቀነስ ወደ ባርሴሎና ለመሄድ ፈቃደኛ እንደሆነ ነገረው ነው የተባለው። ብዙ ክለቦች ቢፈልጉትም እሱ ግን ባርሳ ምርጫው ያደረገ ይመስላል እና እስከ ዝውውር መዝጊያው መጨረሻ ድረስ ይሄ ተጫዋች ያሉትን አማራጮች በደንብ እያየ ያለ ነው የሚመስለው። ትልቅ ክለብ የመሄድ ህልም ያለው ይመስላል። በተለይ ባርሴሎና መሄድ ይፈልጋል። ነገር ግን ባርሴሎና ቤት ሄዶስ ራሽፎርድ አሁን ባለው የባርሴሎና ስብስብና squad፣ ተጫዋቹ አሁን ባለው ethics አላቅም፣ በዩናይትድ ቤት ብዙ ቅሬታዎች ያሉት፣ ሌሎች ክለቦች ጋር ሲሄድ ጠንክሮ ሊሰራ ፍላጎት ሊያሳይ ይችላል። በዛ ሊቀየር የሚችልበት እድል አለ። ነገር ግን ራሽፎርድ አሁን ከክለቡ መልቀቁ የሚቀር አይመስልም። ወደ ባርሴሎና ለመሄድም ቆርጦ ተነስቶ ደሞዜን እቀንሳለሁ ሲል ለወኪሉ አሳውቆታል ተብሎ ነው የተነገረው። ከአሞሪም አነጋገር በኋላ ተጫዋቹ ወደ የትኛውም ክለብ ቢሄድ ከዩናይትድ የለቀቀበትን ምክንያት ወደፊት ብዙ ነገር የሚያወራቸው ነገሮች ያሉ ነው የሚመስለኝ እኔ በግሌ። ክርስቲያኖ ሮናልዶ ዩናይትድን ከመልቀቁ በፊት እንዴት እንዴት አይነት ነገሮችን በዩናይትድ ቤት እንዳወራና የሮናልዶ ቃለመጠይቅ ብዙ ተጽዕኖ ፈጥሮ በዩናይትድ ቤት ብዙ ነውጥና ለውጦችን እንዳመጣ ሁላችንም የምናስታውሰው ነው አድማጮች። እና አሁንም ራሽፎርድ ከዩናይትድ ቤት ከለቀቀ በኋላ ብዙ የሚያወራባቸው ጉዳዮች እንዳሉ መረዳት ትችላላችሁ። በእርግጥ አሁንም ለአሞሪም አስተያየት ምላሽ ቢሰጥ ደስተኛ የሚሆን ነው የሚመስለኝ። ግን ተጫዋቹ PR ኦች ይኖሩታል እንግዲህ፣ በማህበራዊ ግንኙነት ዙሪያ የሚሰሩ የሚያማክሩት አሉ። በዚህ ሰዓት አስተያየት ወይ ምላሽ ለአሞሪም ላይሰጥ ይችላል። ግን አሞሪም በወቅቱ ከፉልሃም ጨዋታ በኋላ የተናገሩት ንግግር ተጫዋቹን የሚያበሳጭ፣ የሚያናድድ እንዲሁም አንዳንዶች ክብሩን የሚነካ በ quotation አድርጉት አስተያየት ነው ብለው ወስደውታል። በእርግጥ በቀጥታ አይደለም አሰልጣኙ ተጫዋቹን የተቹት፣ ብዙዎች እንደተረጎሙት ነው የሆነው። በተለይ በሀገራችን ብዙ ሰዎች እንግዲህ ከእንግሊዝኛ አተረጓጎም ጋር አያይዘውታል። ግን አስተያየታቸውን የምንረዳው እኛ እንደ ንግግራቸው አውድ ነው መሆን ያለበት። እኔም ዜናውን ስሰራ ሳደርሳችሁ ትላንት ተጫዋቹን ከማሰልፍ ይልቅ የ63 ዓመት የግብ ጠባቂ አሰልጣኝን ባሰልፍና በቡድን ውስጥ ባካትት ይሻለኛል ብለው አሞሪም ተናገሩ ብዬ ነበር እኔም የነገርኳችሁ። የሰጡትም አስተያየት ተመሳሳይ አውድ ነው የሚገኘው። በቀጥታ አይደለም የተናገሩት፣ ይሄን ነገር በተዘዋዋሪ ነው የተናገሩት ማለት ነው። Squad ውስጥ ባካትት ይሻለኛል አሊያም ደግሞ አሰልፌ ባጫውት ይሻለኛል የሚለው አነጋገራቸው የቱ ነው ንግግራቸው ተብሎ በግልጽ የተለየ ነገር ባይኖርም ግን የንግግራቸው አውድ አሞሪም ማርከስ ራሽፎርድን ከቡድኔ ውስጥ ከማካትት ከምመርጠው እሱን ማሰልፍም ሊሆን ይችላል፣ የግብ ጠባቂዎቼን bench ላይ ባስቀምጥ ወይ ደግሞ ባሰልፍ ነው ይሻለኛል ብለው የተናገሩት ማለት ነው። ስለዚህ በቀጥታ ይሄን ባይሉትም የአነጋገር አውዳቸው እና የአነጋገር ለዛቸው ይሄን ነው የሚያመላክተው ማለት ነው። ለዛም ነው ብዙ የእንግሊዝ ጋዜጦች በተጫዋቹ ዙሪያ የሰጡትን አስተያየት በመተቸት፣ አንዳንዶችም በመደገፍ ከአሰልጣኙ ጎን በመቆም መነጋገሪያ እንዲሆን ያደረጉት ማለት ነው። እንግዲህ የዝውውር መስኮቱ ሊዘጋ በጣም ጥቂት በጣት የሚቆጠሩ ቀናት ነው የሚገኙት። በእነኚህ ጥቂት ቀናት ውስጥ አንድ 5 ቀን ይቀራል። ማርከስ ራሽፎርድ በዩናይትድ ቤት ይቆያል ወይስ ይለቃል? ከዛስ በኋላ ደግሞ ለአሞሪም አስተያየትና ለሌሎች ጉዳዮች ላይ እንዴት አድርጎ response ይሰጣል የሚለውን አብረን የምናይ ነው የሚሆነው። እንግዲህ ክቡራን አድማጮቼ ዩናይትድን የተመለከቱ መረጃዎች ያስኩላችሁ ለዛሬ ይህን ይመስሉ ነበር። ነገም ደግሞ በተለያዩ አዳዲስ ዜናዎች እንዲሁ መመለሳችን አይቀርም፣ እንመለሳለን። ከእናንተ የምንፈልገው ፍቅር ብቻ ነው። Like በማድረግ፣ አስተያየት በመስጠት፣ የተሰማችሁን ነገር እንደዚሁ በ comment በመናገር communicate ልታደርጉን ትችላላችሁ። ነገ በአዳዲስ ዜናዎች እስከምንገናኝ በያላችሁበት ሰላም ሁኑ። Bye bye።